እግዚአብሔር ሲያመጣት አንድ ሴት ወደ እኔ ውስጥ ያለውን ጉድለት እሷ ጋር ሙላት አድርጎ ያመጣዋል። አይደለም ሚስቴን ራሴንም አላውቅም። እያደር እኮ ራሴ እንግዳ ሆናለሁ ለራሴ ማለት እኔ ነኝ እንዴ ብለሽ አታውቂም። ትዳር ደግሞ የሚመቸው ለወንድ ነው፣ ግን ወንድ ይፈራል።
ከጋብቻ በፊት በእጮኝነት መካከል ያለው ፍቅር አለ። ወደ ትዳር ህይወት ውስጥ ከተገባ በኋላ ደግሞ የሚኖረው ፍቅር አለ።
አልፈታትም ማለት አለ። አልፈታትም ስትይ ሁሌ የችግሮች መፍትሄ አላቸው። ፈታት አለው ብሎ አንድ ሰው ሲያስብ ግን ችግሮች መፍትሄ የላቸው።
በኦርቶዶክስ ቤተክርስቲያን ደግሞ በተክሊልና በቁርባን የሚባል ጋብቻ አለና በሁለቱ መካከል ያለው ልዩነት ምን ይመስላል?
በጣም አዝናለሁ ወንደላጤዎች የምትሰሙ ሰዎች፣ ግን መናገር ግን አለብኝ። አንዳንዴ እግዚአብሔር ይኸውልሽ ጊዜውን የሚያዘገየው የምታገባበትን ሴትዮዋ እስክትዘጋጅ ድረስ ነው። በሰው አይቀልድማ እግዚአብሔር።
በእርስዎ እይታ አንድ ወንድ ወይም ደግሞ አንድ ሴት ትክክለኛውን ለትዳር የሚሆነውን ሰው እንዴት ሊያውቅ ይችላል?
ቲቪ እያየው ብሰማው እሱ ወንድሜ አጠገብ ያለው ሰው ምንም አይመስለውም።
ይረዳል። እውነት ነው።
እየሰማኛል ወንድ ነው ያውቃል። ሴቷ ግን ትኩር ብዬ ካላየዋት የሰማዋት አይመስላትም። ተደፍራ ሳትፈልግ እሷ እንደ ድንግል ነው የምትቆጠረው።
ሰላም ሰላም፣ እንደምናላችሁ። ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በመልህቅ ዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። ይህንን የዩቲዩብ ቻናላችን የምትከታተሉ subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ comment ላይ ማስቀመጣችሁን አትርሱ። ወደ ፕሮግራሙ እንለፍ። ሰላም እንደምን አሉ?
እንደምን አላችሁ?
እግዚአብሔር ይመስገን። እንግዳችን ሆነው እዚህ ስለተገኙ እጅግ በጣም አድርገን እናመሰግናለን።
እግዚአብሔር ያክብርልኝ ስለጋበዛችሁ።
መልካም። በመጀመሪያ ራስዎትን ለተመልካቾች ከማስተዋወቅ እንጀምር ፕሮግራማችንን።
ቀሲስ አሸናፊ ገብረ ማርያም፣ ዘማሪ፣ የእግዚአብሔርና የሰው አገልጋይ።
በጣም ቆንጆ፣ በጣም ደስ ይላል። የእኛ ድርጅት እንግዲህ በትዳር፣ በእጮኝነት፣ በፍቅር ህይወት ላይ ነው የሚሰራው እና ወደ መጀመሪያ ሀሳባችን ስንሄድ ጋብቻ የምንለው ምንድን ነው? እጮኝነትስ የምንለው ምንድን ነው? በመካከሉ ያለው መሰረታዊ ልዩነትስ ምን ይመስላል ከሚለው እንጀምር።
በጣም ጥሩ። ያው እንግዲህ ጋብቻ ብዙ የእናንተም ሰዎች ሲተረጉሙ በጣም ሁሉም በራሱ መንገድ የሚያየውን ሲተረጉም ያው እናያለን። ሰው ጋብቻን የሚያየው በተለያየ ምልከታ ነው። እንዲህ ነው ተብሎ ሊተረጎም የማይችል፣ በአረፍተ ነገር ማትገልጪው። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 5:32 ሚስጥር ነው ያለው ነው። በቃ ጋብቻ ሚስጥር ነው። ሚስጥር ታውቂያለሽ አይደል?
የሚደበቅ።
ሚስጥር አዎ፣ ይደበቃል። ግን የሚደበቀው ለማይገባው ሰው ነው። ሚስጥር ለሚታመን ሰው ይነገራል። እና የእግዚአብሔር ስራ ስለሆነ ጋብቻ ታማኝ ለሆኑ ሰዎች ብቻ በደንብ የሚገባቸው ህይወት ነው። ወዳጅ ስትሆኚ ሚስጥር ትሰሚያለሽ።
እውነት ነው።
እና ስትወጂ ትዳር ላይ ባል ሚስቱን ሲወድ፣ ሚስት ባሏን ስትወድ ጋብቻ ይገባቸዋል ምን እንደሆነ። እና በጣም በቃ ሚስጥር ነው ሲለው ዝም ብሎ ማንም ሜዳ ላይ የማያገኘው፣ የማይተረጉመው፣ የማያየው ነገር ግን በህይወትሽ ውስጥ አንቺ በተለይ ደግሞ ከትዳር ዓላማ ጋር ታማኝነት፣ ወዳጅ መሆን መቻል ሲኖርሽ እግዚአብሔር የሚገልጽልሽ እና የሚያሳይሽ በጣም ንጹሕና ደስ የሚል የሚጓጓለት ኑሮ ነው ጋብቻ። እና እኔ ደግሞ በራሴ ምልከታ ደግሞ የእስራኤል ልጆች በግብፅ ሀገር በባርነት ይኖሩ ነበር እና ከዛ እግዚአብሔር ውጡ ሲላቸው ሲወጡ የኤርትራ ባህር ነበር መሀል። ከዛ ማርና ወተት የሚያፈስ ደግሞ ሀገር እዛ ማዶ አላቸው። እና ወንደላጤነት፣ ሴተላጤነት፣ ብቸኝነት ግብፅ ሀገር እንደምንሆን ባርነት ነው። ብዙ ሰው ወንደላጤነት ጤነኛ ይመስለዋል። ፈጽሞ ጤነኛ ያልሆነ ነገር ቢኖር ወንደላጤነት ነው። መጽሐፍ ቅዱስም ሰው ብቻውን ይሆን ዘንድ መልካም አይደለም፣ እግዚአብሔር መልካም አይደለም ብሎ የተናገረው ብቸኝነትን ነው፣ ወንደላጤነትን። ለምን መሰለሽ? ብቻሽን ስትሆኚ ነፃነት አለሽ እና እንደ ልብሽ ለመኖር ትችላለሽ። ሕግ የለሽማ። አንድ ሰው ብቻውን ከሆነ የሰው ሚስትም ሊያባልግ ይችላል። አንድ ሰው ብቻውን ከሆነ የፈለገው ቦታ ደርሶ ሊመጣ ይችላል። ሕግ ሲኖረው ግን ሲያገባ ግን ሰው ስርዓት ያለው ነው የሚሆነው። እና ግብፅ ሀገር የብቸኝነት ብቸኝነት በራሱ እንደ ባርነት ነው። ለብዙ ነገር ያጋልጥሻል። ለብዙ ነገር፣ ለ stress፣ ኃጢአት የሚባለውን ነገር ለመለማመድ አጋላጭ ነው እና ከዚህ ዓለም ወደዛኛው ዓለም መሸጋገር ነው። ግን መሀል ላይ ባህር አለ። ያ ባህር የኤርትራ ባህር ውሳኔያችን ነው። በተለይ ወንዶች ልጆች በከፍተኛ ሁኔታ ትዳር ለመወሰን እንፈራለን፣
ይቸገራሉ።
በጣም ችግራችን ፍርሃት ነው። በቃ ዝም ብሎ ፍርሃት፣ ሌላ ምንም ችግር የለብንም። እንደነገርኩሽ ነው። ትዳር ማርና ወተት ነው።
ትዳር የ40 ዓመት ጉዞ ነው። የእምነትም የትምህርትም ጉዞ ነው። ግን እዛ ጋር ለመድረስ ያችን አገባለሁ የሚለውን ውሳኔ ለመወሰን ስለምንፈራ ስለሚፈሩ ብዙ ወንዶች በባርነት ውስጥ ይኖራሉ። እና ማግባት ማለት ከግብፅ ወደዛኛው ዓለም መሻገር ማለት ነው።
መልካም። እጮኝነትስ የምንለው?
እጮኝነት ያው ከጓደኝነት ቀጥሎ ማለት ነው። ወጣቶች ጓደኞች ሲሆኑ፣ አሁን በዘመናዊ ዓለም ያለው ማለት ነው። ጓደኞች ሲሆኑ ይተያዩና ብንጋባ ጥሩ ነው ብለው ከተነጋገሩ በኋላ ለመጋባት ሁለተኛውን ደረጃ ይዘው ሲኖሩ ነው እጮኞች የሚባሉት። እና እጮኞች ሲሆኑ የሚተያዩት እንደ ጓደኛ ሳይሆን እንደ ወደፊት ባል፣ እንደ ወደፊት ሚስት፣ ይህ ልጅ ያዋጣኛል፣ እሷ ታዋጣኛለች ብሎ መተያየት ነው። አዎ፣ በዚህ በዘመናዊ ዓለም ጊዜ የሚፈልግ ስራ ነው። በድሮ ዓለም ቤተሰብ ራሱ ያመጣዋል። በመጽሐፍ ቅዱስም ስታይ ርብቃን የአብርሃም ባሪያ ሄዶ በቃ ለጌታ ሚስት ትሆኛለሽ አላት። ደስተኛ ሆነች። እሺ እሄዳለሁ አለች። ቤተሰቦቿ መረቋት። እልፍ አእላፍ ሁኚ፣ ዘርሽም የጠላትን ደጅ ይውረስ ብለው በእምነት እሷም በእምነት ተቀበለች፣ እነሱም በእምነት ሸኟት። በእምነት መጣች፣ ባሏም በእምነት ተቀበላት ይስሐቅ። እና ይገርመኛል መጽሐፍ ቅዱስ ላይ እንደሚል ታውቂያለሽ? ወደ ሳራም ድንኳን አስገባት ይልና የእናቱን ሞት አስረሳችው ይላል። አልተጠናኑም እኮ፣ መጠናናት የለ። ግን አብዛኛው ይሄ አሁን እኛ ጋብቻ የምንለው አብሮ ቅድም እንዳልኩሽ ሚስጥር ስለሆነ እምነት በጣም ይፈልጋል። በቃ መተማመን ይፈልጋል። እና እጮኝነት በድሮ ዘመን እንደዚህ ቅርብ ሆኖ በቃ ኃላፊነቱን ወስደሽ risk ኡን ወስደሽ የምትገቢበት፣ በቃ ላገባ ነው ብላ ከወሰነች አንድ 2 ወር ሊበቃት ይችላል። በድሮ ዘመን ያለች ሴትም ሆነ ወንድ። አሁን ግን ራሳችንን በደንብ ጊዜ ወስደን የምናይበት ብልጦች ሆነናል። አየሽ፣ ወደ አእምሯችን የገባው መረጃ የዋህነታችንን በልቶታል። ስለዚህ በደንብ ሂሳብ መስራት እንፈልጋለን፣ ማየት እንፈልጋለን። እሱ ጊዜ ነው ብዙ ጊዜ እጮኝነት የሚባለው።
ታህሳስ 1 የሚጀምር የኦንላይን ስልጠና አለ። ጀርመን፣ ካናዳ፣ አሜሪካ፣ አውስትራሊያ፣ ሳውዲ አረቢያ፣ ወደ ውጭ ሀገር የምትኖሩ ራሴ ላይ መስራት እፈልጋለሁ፣ ትዳሬ ላይ መስራት እፈልጋለሁ፣ ቤቴን ሰላም፣ ስራዬን ሰላም፣ ህይወቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ውጭ ሀገር የምትኖሩ ስልጠና በኦንላይን ነው። 09774050 ላይ ደውሉ። ታህሳስ 1 ስልጠናው ይጀመራል። አመሰግናለሁ በጣም።
እርስዎ እንዳሉትም በፊት በመጠናናት ሳይሆን ልጅህን ለልጅ ወይም ደግሞ ቤተሰብ ነበር የሚያዘጋጀው። አሁን ባለው ሰዓት ላይ ግን መጠናናት አለና እጮኛሞች ወደ ትዳር ህይወት ውስጥ ለመግባት ራሳቸውን በምን መልኩ ማዘጋጀት አለባቸው? ቅድመ ጋብቻንስ መማራቸው ምን ያክል ያግዛቸዋል?
እንዴ በጣም ያስፈልጋል እንጂ። እንዴ አሁን ለምሳሌ ውቅያኖስ አቋርጦ የሚሄድ አውሮፕላን ነዳጅ ሳይጭን ይሄዳል እንዴ?
በፍጹም።
በፍጹም። እና ወይ ደግሞ አህጉር አቋራጭ ባቡር የሚያስፈልገው ነገር ሳይሸከም ህዝብ ተሸክሞ አይሄድም። ሾፌር ነው የምትሆኚው፣ ካፕቴን ነው የምትሆኚው። ኑሮ ውስጥ የቤተሰብ መሪ ነሽ። አንድ ሰው አይደለም የምትመሪው። አንድ ወንድ ልጅ ለማግባት ሲያስብ የሚዘጋጀው ባል ለመሆን ብቻ አይደለም፣ አባት ለመሆን፣ የሚስቱ ዘመዶች ደግሞ ቤተሰብ ለመሆን፣ ሌላ ሰው ለመሆን ነው፣ ወደ ሌላ ምዕራፍ ለመሻገር። ሴትም ልጅ እናት ለመሆን፣ ለዛኛው ቤተሰብ ደግሞ ታጋሽ እህት ለመሆን፣ ታጋሽ ልጅ ለመሆን ነው የምትዘጋጀው። እንደገና ደግሞ በጣም ማታውቀውን ሰውዬ ነው የምታገባው አይደል? ማታውቀውን፣ የምታውቀውን ማታውቀውን በቃ አንዳንዴ ሰውን አውቀዋለሁ ብለሽ አትጨርሽ። አይደለም ሚስቴን ራሴንም አላውቅም እኔ። እያደር እኮ ራሴ እንግዳ ሆናለሁ ለራሴ ማለት እኔ ነኝ እንዴ ብለሽ አታውቂም። ለራስሽ እንኳን እንግዳ አትሆኝም። እና ሰው እንኳን ለትዳር አጋሩ ለራሱ እንኳን በየቀኑ እንግዳ ከሆነ ስንኖር እድሜያችን ኬሚስትሪያችንን ይቀይረዋል፣ ነገራችን ሳይኳችን ይቀየራል። ለራሳችን እንኳን እንግዳ የምንሆን ሰዎች ስለሆንን በትዳር ውስጥ ዝግጅት ያስፈልገናል። አዲስ ዓለም፣ አዲስ ሰው፣ አዲስ ቤተሰብ መቀላቀል ስለሆነ በጣም ተዘጋጅተን መምጣት አለብን። አሁን አሁን ጥሩ ነው። እኔ ይገርምሻል የዛሬ 18 ዓመት ነው ያገባሁት። ምንም መረጃ አልነበረም። እኔ ሳገባ መጽሐፍ አነባለሁ፣ ግን ትዳር ላይ የተጻፈ መጽሐፍ ፈልጌ ፈልጌ መርካቶ ሄድኩኝ። በቃ ላገባ ትንሽ ጊዜ ሲቀረኝ እንዴት ነው ባል የምሆነው ብዬ ማሰብ ጀመርኩ። ከዛ መርካቶ ሄድኩ፣ የለም መጽሐፍ። በቃ የድሮ መጽሐፍ አገኘው። እሱም ደግሞ እኛን ርዕሱን አላስታውሰውም፣ እኔን ሊመጠን አልቻ እኔ ጋር የነበርኩበት እዛ ጋር የነበርኩበትን የእውቀት ደረጃና ንቃት የእኛን ህይወት አይነካም። ራሱ መጽሐፉ የድሮ መጽሐፍ ነው። በኋላ የቤተክርስቲያን እየጸለይኩ እንዴት ነው ጌታ ያለ እውቀት መኪና ልነዳ የሚችለው?
ያኔ መኪና እነዳለሁ እና መንጃ ፍቃድ ተምሬ አውጥቼ ነው መኪና የነዳሁት። መኪና የነዳሁት በእውቀት ነው። እንዴት ትዳርን ያለ እውቀት ልኖረው እችላለሁ ብዬ እስጢፋኖስ ቤተክርስቲያን አካባቢ ነበር የምኖረው። ገብቼ ጸለይኩና ልክ ስወጣ bookstore አለ እዛ ፊት ለፊት። ልክ እንደገባው ፊት ለፊቴ የትዳር ጥያቄዎችና መልስ የሚል መጽሐፍ አገኘሁ።
የጸሎቶትን መልስ አግኝተውታል ማለት ነው።
እሱ መጽሐፍንም አንዳንዴ አምነሽ ማንበብ አለብሽ።
እውነት ነው።
ዝም ብሎ ለማወቅ እስቲ ሊየው ብለሽ አይደለም። በቃ አምኜ ነው ያነበብኩት እና በጣም ጠቀመኝ። ይገርምሻል። እና አለ እውቀት መኖር ከባድ ነው። ወድቄ ልማረው የሚገባውን ቀድሜ የተማርኩት ማለት ነው። አየሽ፣ አጥፍቼ ከሚስቴ ጋር ተጋጭቼ ልማረው የነበረውን አደጋ መጽሐፉ ቀነሰልኝ። አየሽ፣ ሚስቴ እንዴት ልረዳት እንደሚገባ፣ ቤቴ እንዴት ልመራ እንደሚገባ በብዙ ነገር ነው ብዙ ነገር እንዴት ተማርኩት። እና ጓደኞቼ አብዛኞቿ ወንዶች ናቸው። በጊዜው ስኖር እኔ ከወንድ ጋር ነው የኖርኩት። አሁን ከሴት ጋር ልኖር ነው ማለት ነው። ለምሳሌ እኛ ወንዶች ቲቪ እያየን አንቺን ልሰማ እችላለሁ፣ ቴሌቪዥን እያየው ማለት ነው። እየሰማሁሽ ነው፣ ችግር የለብንም። ቲቪ እያየው ብሰማው እሱ ወንድሜ አጠገብ ያለው ሰው ምንም አይመስለውም፣ እየሰማኛ ብለህ ወንድ ነው ያውቃል።
ይረዳል።
ሴቷ ግን ትኩር ብዬ ካላየዋት የሰማዋት አይመስላትም። ሌላ ምሳሌ ልንገርሽ፣ ትንሽ ነገር ነው ግን ይሄን ትንሽ እውቀት ሳላውቅ ከሚስቴ ጋር ልጋጭ ይችላል። እየሰማኝ አይደለም ብትለኝ፣ ለምሳሌ እየሰማሁሽ ነው እላታለሁ። እየሰማኝም አይደለም ቲቪ እያየ ነው ነው የምትለኝ።
የተፈጥሮ ልዩነት
ልዩነታችንን በቀላሉ ማስታረቅ እየቻልን ማስታረቅ የምንችለው በእውቀት ነው ነው የምልሽ። በጣም በጣም ትምህርት ይፈልጋል። ትዳር ለማድረግ ትምህርት ይፈልጋል፣ እምነትም ይፈልጋል። እኔ በጣም አስምሬ መናገር የምፈልገው በትልቅ ውቅያኖስ ላይ የተለቀች ጀልባ ማለት ነው ኑሮ። ትልቅ ocean ላይ በቃ ድሮ ማን ነው ይሄ አሜሪካን ያገኘው ሰው ስሙ ማን ነበር? እሱ አሁን ያንን ያለው ማዕበል የሞላበት ocean እየቀዘፈ ተነስቶ ሄዶ ነው አሜሪካ የምትባለውን ሀገር አገኘሁት ያለው። እና ይሁን አምነሽ የምትቀዝፊው ማለት ነው። ትዳሩ ስትገቢ እግዚአብሔርን አምነሽ የምትሄጅበት ነው። ሌላ ምንም ነገር በቃ እውቀትሽም ወንድነትሽም ሴትነትሽም አይበቃ። እና ይህንንም ጭምር መማር አለበት ሰው። ዝም ብሎ ደግሞ ቴክኒኩን ብቻም ሳይሆን እምነትንም ጭምር መማር አለበት። በተለይ ወንድ ልጅ ማመን አለበት። ለምን ብዙ ጊዜ ትዳር ላይ የትዳር ውሳኔ ላይ በጣም የሚሰንፈው ወንድ ነው። ሴት ትዳር ይከብዳታል፣ ትወልዳለች፣ እንቅልፍ የላት፣ ታረግዛለች፣ ጭንቀቱ ብዙ ነው። ግን እሷ ትቸኩላለች ለማግባት፣ ችግር የለባትም።
እውነት ነው።
ትዳር ደግሞ የሚመቸው ለወንድ ነው፣ ግን ወንድ ይፈራል። እና እምነት ሲኖረው ነው ያዛች ጀልባ ላይ ተሳፍሬ እግዚአብሔር እየቀዘፈው ኑሮዬን ይመራዋል ብለሽ ካላመንሽ በስተቀር አይሆንም። እና ቀድሞ ይሄን ነገር ማሰብ ያስፈልጋል።
ከጋብቻ በፊት በእጮኝነት መካከል ያለው ፍቅር አለ። ወደ ትዳር ህይወት ውስጥ ከተገባ በኋላ ደግሞ የሚኖረው ፍቅር አለ እና በሁለቱ መካከል ልዩነትና አንድነት አለው ወይ? ምን ይመስላል እሱ?
በጣም ጥሩ ጥያቄ ጠየቅሽኝ። ፍቅር ሁለት አይነት አለው ለሚጋቡ ሰዎች። መጀመሪያ የተለመደ ትምህርት ቤት የሚይዘን ፍቅር አለ አይደል? በቃ በጣም hot የሆነው ፍቅር፣ እሱ ፍቅር ሊይዝ ይችላል። በዛ ፍቅር ለመወሰን ይችላሉ ባልና ሚስት። ብዙ ጊዜ ግን በሱ ፍቅር ላይ ያሉ ሰዎች አይጋቡም። ሰው ያገባትን ያፈቅራል ይባላል። ያገባችውን ታፈቅራለች።
እንዴት?
ሁለተኛው ፍቅር እሱ ነው ማለት። ሁለተኛው ፍቅር አሁን የጋብቻ ውስጥ ሲኖር ያኛው 1-2 ዓመት ተኩል ይቆይና ይሰክናል። አሁን በተለይ በዚህ hot በሆነው ፍቅር ውስጥ የተዋወቁ ሰዎች ያው ፍቅር ቢቀጥል ትዳር ውስጥ ይመስላቸዋል እና እሱ ፍቅር ያመጣቸዋል፣ ያስወስናቸዋል፣ ያጋባቸዋል። ግን ይበርዳል። ከሁለት አብረሽ ስትኖሪ ይበርዳል። በቃ ያው የትም አትሄጂማ። በቃ ያኔ እሷን ካላይሽ ምግብ አትበይም። አሁን ግን ትበያለሽ። አብራሽ ነው የምትኖረው፣ አብሮሽ ነው የሚኖረው ሰውየው። ትረጋጊያለሽ። 2 ዓመት ተኩል በኋላ ይሰክናል። ያ ራሱ በራሱ ይወርዳል። ከዛ ያኛው ደግሞ ይሄ ያው የአባይ ወንዝ ሲሞላ፣ የአዋሽ ወንዝ ሲሞላ ድምፁን አትሰሚውም። በጣም ሙሉ ነው። ሐይቅ ሁሉ ይመስልሻል፣ ግን ይፈሳል እስከ ጥግ ድረስ። እና ይሄ ለብዙ ዘመን የሚቆየው የተረጋጋው ፍቅር በመለማመድ በመቀባበል የምታመጪው ፍቅር ደግሞ አለ። እና ይህኛው አሁን hot የሆነውን ፍቅር እንዳልኩሽ ሊያቀራርበን ይችላል፣ ግን ብዙ ዋስትናም አይኖረውም። እሱ ፍቅርም አሁን ባይኖር ቤት ውስጥ ችግር አለ ማለት አይደለም። ይበርዳል፣ ይበርዳል፣ ማወቅ አለባችሁ። እሱ ፍቅር መኖርም የለበትም። ጤነኛም እኮ አይደለም። እንቅልፍ እየነሳሽ ምግብ መብላት እየከለከለሽ 30 ዓመት መኖር አለብሽ እንዴ?
እሱ ስሜት ነው ማለት ነው።
ስሜት ነው፣ በቃ መብረድ አለበት እና ተረጋግቶ መኖር የሚያስችለው ለምሳሌ እኔ ሚስቴ ካናዳ ብትሄድ ተረጋግቼ እጠብቃታለሁ። ሚስቴ ነች በቃ። ግን ትናፍቀኛለች። ባትኖር እንጀራ እበላለሁ፣ ውሃ እጠጣለሁ፣ ተኛለሁ። ግን ከሚስቴ ግን መኖር ተለይቼ መኖር ማልችል ሰው ደግሞ ነኝ በውስጤ። ይሄ ምን ብዬ ልንገርሽ፣ ጥልቅ የሆነ ነው። ጥልቅ ፍቅር ይባላል። ብዙ ጊዜ የባልና ሚስቶች ውስጥ የሚመጣው በመለማመድም ፍቅር ሳይዛቸውም ተገናኝተው ቀስ እያሉ የሚመጣ ነገር ነው። እና አንዳንድ ሰው ስራ ይበዛበታል እና ስራ ሲበዛብሽ ትኩረት ሰጥተሽ ፍቅር አይዝሽ ማለት ስራሽ ነው።
ስራህን ነው ትኩረት የምትሰጠው።
ድሮ ድሮ ተማሪዎች እያለን ምን ስራ አለን? መብላት፣ መጠጣት፣ መማር፣ ፍቅር ይዘናል አስሬ። እንደሱ መሆን አልቻልኩም ብሎ አንዳንድ ሰዎች ይቆማሉ። በቃ ፍቅር አይዘኝም፣ ልቤ ድንጋይ ነው፣ አላገባም ይላሉ። ፍቅር ስለማይዝ አይደለም፣ ስራ ጊዜ ስላልሰጠ ነው። ለዛ ነገር ምንም ነገር ትኩረት ስትሰጪው ያ ነገር አንቺ ውስጥ መግባቱ አይቀርም እና ፍቅር ይይዛል ነው። 80 ዓመትም ቢኖር ለምሳሌ አብርሃም ሳራ ሞተች። ሳራ በጣም ያፈቅር ነበር። ሳራ ላይ ሌላ ሴት አልደረበ፣ መካን ሆናም ጭምር ታግሶ ወደዳት፣ አገባት። ሳራ አረፈች፣ ሞተች። ኬጡራ የምትባል ሴት አገባ ይላል። 120 ዓመት እድሜ በላይ የሆነው ሰውዬ እንደገና ፍቅር ይዞት ከአንዲት ሴት ማለት ነው። ፍቅር አለ ማለት ነው። ፍቅር አያረጅም። ግን ይሄኛው ፍቅር ልጅ ወልዶ ለማሳደግ ያስችላል። 50 ዓመት አብሮ በዓል anniversary ለማክበር ያስችላል። እሱም ፍቅር ጤነኛ ፍቅር ሁላችንም እንዳለን ማወቅ አለብን ነው። አሁን hot ፍቅር ስላልያዘን ብቻ ትዳር መያዝ አንችልም ብለን ማሰብ የለብን።
ሰላም እንደምናላችሁ የመልህቅ ቤተሰቦች፣ የመልህቅ ዩቲዩብ ቻናላችን 100,000 subscriber ገብቷል። ይህም የሆነው በእናንተ ነው። ቤተሰቦቻችን ስለሆናችሁ፣ ስለምትከታተሉን፣ ሀሳብ አስተያየቶቻችሁ ስለምታስቀምጡልን፣ ስለምታበረታቱን እጅግ አድርገን ከልብ እናመሰግናለን። በቀጣይም ደግሞ ጥራት ባላቸውና በተሻሉ ቪዲዮዎች ወደ እናንተ እንቀርባለን። ለሌሎች ሰዎችም እንዲደርስ የዩቲዩብ ቻናላችንን share አድርጉልን። ከፊታችን ባለው ቅዳሜ ህዳር 7 ነጻ ስልጠና አዘጋጅተናል። በነጻ ስልጠናው ላይ ሁላችሁም እንድትገኙና እንድትካፈሉ እንጋብዛችኋለን። የቀሩን ክፍት ቦታዎችን በጣም ጥቂት ስለሆኑ በስልክ ቁጥራችን 09774050 ላይ በመደወል ይመዝገቡ። በእርስዎ እይታ አንድ ወንድ ወይም ደግሞ አንድ ሴት ትክክለኛውን ለትዳር የሚሆነውን ሰው እንዴት ሊያውቅ ይችላል?
ድንግጥ ትያለሽ መጀመሪያ ብዙ ጊዜ ማለት የምታገቢያትን ሴት ስታይ የሆነ ደመ ነፍሳችን የስድስተኛው ስሜት ሕዋስ የሚባለው በሳይንሱ፣ እኛ ደግሞ ደመ ነፍስ የምንለው ያው እኛ ውስጥ አምላካዊ መልክ አለ አይደል? አምላካዊ መረጃዎች የሚሰጠን አለ። አንድ ነገር ሲፈጠር የምናውቀው ይህ ልንሞት ስንል እናውቃለን።
ቀልቤ ነገረኝ የሚባለው ነው።
አውቀን ነው ቀልባችን ነገር የምንለው እሱ ነገር የእግዚአብሔር ፈቃድ ማመልከቻ ምልክቶች ነው እኛ ውስጥ አሉ ማለት ነው። ይነግርሻል፣ አንዳንዴ እሱ ነገር ይነግርሻል እና ትሟገሻለሽ። አልወደውም ግን ይህን ሰውዬ ላገባው ነው እያለሽ ታገቢዋለሽ። ግን ሳትወጂው ራሱ ባልሽ መሆኑን ልታውቂ ትችያለሽ። ሳትወዳት ገና ፍቅር ሳይዘው ወንዱ ሚስቱ መሆኑን እያወቀ ሊጋፈጥ ይችላል ማለት ነው። ከመላመድ አይደል ፍቅር ከዛ ነው የምትመጪው ወደ እንትንና አንደኛው ነገር እሱ ነው። ሁለተኛ ያው አጥንታችን ለምሳሌ ከአዳም የወጣቸው አጥንት ወደ ቦታው ስትመለስ አትቆረቁርሽም። በቃ ትክክለኛው ሔዋን አለች ከአዳም የወጣችው ስትመለስ ከአሸናፊ ከሚባለው አዳም የወጣችው አጥንት የአሸናፊ አትቆረቁርም። የሳሙኤል አጥንት ግን መታ እኔ ጋር ብትገባ ግን ትቆረቁረኛለች።
ምቹ አትሆንም። እውነት።
ምቾትም በ relationship ላይ ምቾት አብረሽ ስትኖሪ ምቾት ይሰጥሻል ግንኙነታችሁ ማለት ነው። ብኖር ባገባት ወይም ባገባው አብሬው ዘልቃል ብለን እንድናስብ የሚያደርጉ ምልክቶችን ትመለከቻለሽ። ሀሳባችን ይግባባል፣ መሸከም እንችላለን። ያው ችግሮች ይኖራሉ። ለምሳሌ አንቺ ውስጥ ያለ ጉድለት እሷ ጋር ሙላት ነው። እግዚአብሔር ሲያመጣት አንድ ሴት ወደ እኔ ውስጥ ያለውን ጉድለት እሷ ጋር ሙላት አድርጎ ያመጣዋል። ብዙ ጊዜ ሚዲያ ላይ የምናገረው ልንገርሽ፣ በጣም ስለሚያስተምር። እኔ ያገባው ሰሞን የኔ በጣም መልካም ሚስት አለችኝ እና የኔ መልካም ሚስት ችግሯ ምንም የተከፈተ ነገር አትዘጋም። ቦርሳዋን ከፍታ ትረሳለች። በታክሲ በምትሄድ ጊዜ ብዙ ጊዜ ሞባይሏን ጥላለች። እኔ ነኝ የምገዛው። በቃ ውስጤ ይበሳጫል። ሚስቴ ታናዳ የምታስብልኝ አይመስለኝም። ግን እሷ አትችልም መዝጋት። አንዳንዴ መኪና ነድታ በሩን ከፍታ ጥበቃዎቹ መኪናውን አልዘጋሹም ይሏታል። ትዘጋለች። በቃ እንዲህ ቁም ሳጥኑን፣ መሳቢያውን፣ ቤት ሻወር ልጆቹ ስታጥብ ሎሽኑን፣ ይሄ ሻምፖን ከፍታ እኔ ነኝ የምዘጋው እየዞርኩ። ድሮ ግን እንደዛ እንዴት ታደርጋለች ብዬ እኔ ደግሞ ጠንቃቃ ነኝ። ቆልፌ check አድርጌ ነው፣ እሷ የላትም እና የመጀመሪያው ክፍለ ዘመን ላይ እንዴት እንዴት ታደርጋለች፣ ለቤቷ አታስብም ማለት ነው እንዴ ይላል ልቤ፣ ክፉ ልቤ ማለት ነው። እኔን ደግሞ ብታይኝ አንድ ሹራብ ወይ ሸሚዝ ላወጣ ሳብ ሳደርገው ዝርግፍ ካለ ቁም ሳጥን ውስጥ በምንም ተአምር ሰብስቤ አልመለስም። እስካሁን ነው የምነግርሽ። ትናንትና ራሱ እያሳቀኝ ነበር። ዝርግፍ ሲል እንትኑ ትቼው ሄድኩ እና ምን ሆኜ ነው ማስተካከል ያቃተኝ? እድሜ በቃ 18 ዓመታችን ነው። እና አንድ ቀን ስመጣ ቤት እሷ አጥፋ አጥፋ ታስቀምጣለች እየተጫወተች ከልጆች ጋር ምንም አትለኝም። አጥፋ አጥፋ ስታስቀምጥ ሳያት መጋባት ማለት እኮ ይሄ ነው። እኔም የሚስቴን ቦርሳ ልዘጋ፣ እሷም የኔ ልብስ ልታጥፍ። አየህ፣ እኔ ውስጥ ያለውን ጉድለት እሷ ጋር ሙላት አድርጎ ነው የሚያመጣልኝ። እሷ ጋር ያለውን ጉድለት ደግሞ እኔ እንዴት ጎደለች ብዬ ብከራከር ብጨቃጨቅ ቤታችን ጭቅጭቅ ቤት ነው የሚሆነው። ሊስተካከሉ የማይችሉ ነገሮች ታግባቢያለሽ፣ ትቀበያለሽ ማለት ነው በቃ።
ስለዚህ ልዩነቶች ውበት ናቸው ብለው ያምናሉ?
ውበት ናቸው፣ እንትንም ነው ፍቅርን የምትማሪባቸው ናቸው። አንድ ሰው ሚስቱን ካልታገሰ፣ ባሏን ካልታገሰች ታዲያ እንዴት ነው ተዋደዱ ሊባል የሚችል? የእግዚአብሔር ቃል እኮ ፍቅር ይታገሳል ነው የሚለው። በቃ የሆነ የምትታገሽላት ነገርማ ይኖራት። ፍጹም ብትሆን አታስፈራም እንዴ? አንድ ሴት ፍጹም ባል ብታገቢ፣ ምንም እንደው ተሳስቶ የማያውቅ ወንድ ብታገቢ ሰላም ይሰጥሻል?
አውቆ ነው የሚል ስጋት ውስጥ ይፈጠራል።
ብዙ ሀሳብ ታስቢያለሽ፣ ትፈሪያለሽ በቃ። እና እግዚአብሔር አውቆ ነው እንደው ድፍርስርስስ ያለን ሰዎች አንድ ላይ አጣምሮ ቀስ እያለ የሚያጠለን። ይህ ልክ እንደ ትልቁ ናይል አባይ፣ ጥቁር አባይና ነጭ አባይ ካርቱም ላይ ነው የሚገናኘው እና ገና ሲገናኙ በጣም ይጋጫሉ። ያኛው ከዚህኛው፣ ያኛው ነጭ ነው፣ የጥቁር ነው። የኛ አፈር ተሸክሞ ነው የሚሄደው። ከዛ እዛ ሲጋጩ ተጋጩ ነው የምትይው አይደል? ከዛ ትልቅ ናይል ደግሞ ሆነው ወደ ግብፅ ይሄዱና ህዝብ ይመገባሉ። እና ሁለት ሰዎች እንደዚህ ናቸው። ከተለያየ ቦታ ይመጣሉ። ብዙ ጊዜ ይጋጫሉ። በተለይ ሳይጋቡ በፊት በጣም ብዙ ይኮራረፋሉ፣ ይጋጫሉ። ግን በኋላ አብረው ይፈሳሉ ማለት ነው።
ከትዳር በፊት በእጮኝነት ወቅት ደግሞ መጠበቅ፣ ራስን መጠበቅ፣ ከአጓጉል ነገሮች ራስን ማሸሽ የሚባል ነገር በጣም አስፈላጊ ነውና ፍቅረኛሞች ይህንን በህይወታቸው ውስጥ እንዴት ሊረዱትና ሊተገብሩት ይገባል?
እንግዲህ አንድ ነገር በጣም አዝናለሁ፣ ወንደላጤዎች የምትሰሙኝ ሰዎች፣ ግን መናገር ግን አለብኝ። ጥናትም ላይ እንዳየሁት ከጋብቻ በፊት ሩካቤ የሚያደርጉ ከ10 ከ9 ሴት በላይ ሰዎች ጋር የሄደ ወንድ ትዳሩን የመፍታት እድሉ በጣም ብዙ percent ነው። አየሽ? እና ምንድን ነው ታዲያ መጋባት? አንቺ እንደ ባልና እንደ ሚስት ከኖርሽ፣ እጮኛ ሆነሽ ወይም ደግሞ ጓደኞች ሆናችሁ፣ አንድ ሰው እንደ ባልና እንደ ሚስት ከኖረ ባልና ሚስት ያላቸው flavor አለ አይደል? በቃ እኛ የተሰጠን ተፈጥሯዊ ጸጋ ስጦታዎች አሉ። እሱን ሁሉ ከተካፈልን ከመውለድ ውጭ ታዲያ መጋባት ምንድን ነው? እና ጤነኛ ኑሮ ለመኖር ራስን መሰብሰብ ያስፈልጋል። ቅድም እንደተባለው ነው፣ ለወንደላጤነት ለኃጢአተኝነት በር ከፋች ህይወት ነው። እና ራሳቸው ሸጠው ራሱ የሚያድሩ ወጣቶች አሉ። ራሳቸውን ገበያ አውጥተው የሚሸጡ ሁሉ አሉ። እስካገባ ድረስ ገንዘብ ያገኛሉ ብለው። እና በዚህ ልክ ሰው ራሱን ሊጥል ይችላል። እና ቅድመ ጋብቻ ቤቱን በሰላም ሊመራ የሚችል ሰው መሰብሰብ አለበት። እግዚአብሔርም ቃል የሚለው ያንን ነው። እና አሁን በቤተ ክርስቲያን እና በኦርቶዶክሳዊ ቤተ ክርስቲያን ጋብቻን በድንግልና እንድንጋባ ነው የምታዘን። ምክንያቱም ሽልማት አላት፣ ለዛ ውሳኔያችን የምትሰጠን ሽልማት አለ። እና ያ ማለት ጤነኛ ነገር እንድትጓጉለት ጋብቻውን ያደርግሻል። አብሮሽ ያለው አብራ ሚስቴ መታ ኑሮ መስርቼ ምንለው ነገር ምንጓጓለት ነገር ይኖረናል። ግን ምንጓጓለትን ነገር ሁሉ ጨርሰ ነው ወደ ትዳር ስንመጣ ያው እንደሚታወቀው ነው፣ የቀመስነው ነገር ዳግመኛ ስንቀምሰው ለእኛ normal ነው የሚሆነው። እና አንዲት ሴት ምን አለችን? የገጠር ልጅ ነው፣ የክፍለ ሀገር ልጅ ነው፣ አገልጋይ ባል ነበራት እና አብረው እንዲያሳልፉ ትፈልጋለች። እሷ ደግሞ የከተማ ልጅ ነች። በቃ እና እሱ ደግሞ በጣም አስቸገረ። ፍጹም ነው የሚለው፣ የሆነ ገደብ አለው። ከዛ ከድንበሩ አያልፍም እና በጣም ያናድደኛል ትላለች። ያናድደኝ ነበር፣ የማይወደኝ ይመስለኝ ነበር። ግን በኋላ አገባሁት አለች። ካገባሁት በኋላ በጣም ወደድኩት፣ አደነቅኩት ባሌን። ሌላ ሴት ጋርም እንደዚህ ነበር ማለት ነው። ታማኝ ባል ነው ያለኝ ብዬ አሰብኩኝ አለች። ከዛ በኋላ አየሽ፣ ለጊዜው ላይመስል ይችላል፣ ግን ቆይቶ ቆይቶ በጣም ብዙ ጥቅም ነው ያለው።
በጣም ቆንጆ። በኦርቶዶክስ ቤተክርስቲያን ደግሞ በተክሊልና በቁርባን የሚባል ጋብቻ አለና በሁለቱ መካከል ያለው ልዩነት ምን ይመስላል?
ተክሊል ማለት ቅድም እንዳልኩሽ በድንግልና ለመጡ ሰዎች ቤተክርስቲያን አክሊል ታደርግላቸዋለች። አይታችሁ ከሆነ ጋብቻቸው ቀን እዚህ ላይ የሚደፉት አክሊል ወርቀ ዘቦ አድርገው ጸሎቱም በድንግልና መጥተዋል ተቀበላቸው ተብሎ ይባረካሉ። ጸሎቱም ይለያል። ጸሎተ ተክሊል ይባላል። ከዛ ደግሞ አክሊል ይደፋሉ። አክሊሉ የሰማያዊ አክሊል ምልክት ነው። ቤተክርስቲያን የምትሸልማቸው እናንተ ድንግልናችሁን ጠብቃችኋል ብላ ትሸልማቸዋለች። እና የአንደኛው ነው። የቁርባን ደግሞ የሚባለው ማስባን ይባላል። ወይም ንስሐ፣ በንስሐ ይመጣሉ። ያው ንስሐ ኃጢአተኛው ሰው ድንግል ያደርጋል እና ንስሐ ሰውን በደንብ ነው እንደ እድል ይሰጠዋል። እኩል ይቆጥራል። አምሽቶም የመጣ ጠዋትም የመጣ እኩል እንዲቆጠር ያደርገዋል። ግን በንስሐ የመጣው ግን አክሊል አይሰጠውም። ካባ ይለብሳል። ዋናውን ስጋ ወደሙ ይቀበላል። የጌታን ስጋና ደም ይቀበላል። ጸሎቱን ይካፈላል። ያኛው ግን የድንግልናው ግን በአክሊልና በካባ ለየት ባለ ሁኔታ በሽልማት የከበረ ነው።
በጣም ቆንጆ። ግን ለምሳሌ አንዳንድ ሰዎች ድንግል ሳይሆኑ በተክሊል ቢያገቡ በእነሱ ላይ የሚያመጣው ችግር ምንድን ነው?
አያገቡ። የንስሐ አባት አለው። አሁን በኦርቶዶክስ ቤተክርስቲያን እያንዳንዱ ምእመን የንስሐ አባቶች አሉት። ንስሐ አባት ማለት የግል ሐኪም እንደማለት ነው። በደንብ ሳይኮሎጂሽን ያውቃል፣ ኃጢአትሽን፣ ድካምሽን ሁሉ ስለምትነግሪው ድንግል ካልሆንሽ ተክሊል እንድታገቢ አይፈቅድም። እሱ ሳይወስን አታገቢ። ቤተክርስቲያን የንስሐ አባት ማረጋገጫ ጠይቃለች እና ይችላል ብሎ ሊወስን ይችላል። አንዳንዴ ደግሞ በስራ ስትሰራ ድንግልናዋን ያጣች ሴት ትኖራለች። ተደፍራ ሳትፈልግ እሷ እንደ ድንግል ነው የምትቆጠረው።
ስለዚህ እሷ በተክሊል ማግባት
ታረጋለች። አላጠፋችማ፣ ከዛ በኋላ ህይወቷን አልጣለችማ። እና ይሄ በካህኑ ውሳኔ ይታሰባል ማለት።
ታህሳስ 1 የሚጀምር የኦንላይን ስልጠና አለ። ጀርመን፣ ካናዳ፣ አሜሪካ፣ አውስትራሊያ፣ ሳውዲ አረቢያ፣ ወደ ውጭ ሀገር የምትኖሩ ራሴ ላይ መስራት እፈልጋለሁ፣ ትዳሬ ላይ መስራት እፈልጋለሁ፣ ቤቴን ሰላም፣ ስራዬን ሰላም፣ ህይወቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ውጭ ሀገር የምትኖሩ ስልጠና በኦንላይን ነው። 09774050 ላይ ደውሉ። ታህሳስ 1 ስልጠናው ይጀመራል። አመሰግናለሁ በጣም።
ወደ ትዳር ህይወት ውስጥ ከተገባ በኋላ ብዙ ጊዜ ሰዎች ትዳራቸው ሲፈርስ እናያለን እና ሰዎች ፍቺ እንዲፈጽሙ የሚያደርጋቸው ነገር ምንድን ነው? በእንደዚህ አይነት ችግር ውስጥ ላሉትስ መፍትሄው ብለው የሚያስቡት?
የሀገር ጉዳይ የፍቺ ምክንያት የሀገር በጣም ብዙ ነው። ግን በተለይ እኔ የማየው ምንድን ነው፣ ብዙ ሰዎች ወደ ጋብቻ ሲመጡ ካልተመቸችኝ እፈታታለሁ ብለው አስበው ይመጣሉ። ለምሳሌ እኔ መኪናዬ ስኮርት ጎማ አለው። ስኮርት ጎማ ይዘው ቤተክርስቲያን በትዳር ውስጥ ይገባሉ ማለት ነው። ካልተመቸችኝ ፈታታለሁ። ፈታታለሁ ማለት ትንሽ ቀዳዳ ማለት ነው። ሁሌ ሄደሽ ሄደሽ ነገሩ ከከበደም አትጋፈጪውም። ምክንያቱም እዚህ ጋር ያለው ሀሳብ አለ። ፈታታለሁ በቃ ምን ችግር አለ? ፍቺን ቀላል አድርጎ አስቦ ወስኖ መምጣት። በተለይ አሁን በዘመናዊው ዓለም መንፈሳዊ ቤትም በዩ በዓለማዊ መድረክም ላይ ያሉትን ብታይ ሁለቱም ውስጥ ያለ ትልቁ ችግር ምንድን ነው? እፈታዋለሁ ብሎ አስቦ ማግባት። ማግባት በቃ እስከ መቃብር ድረስ ሄዳለሁ። በቃ ፍቅሩ እስከ መቃብር እስከ ሰማይ። ይሄ ምድራዊ ብቻ አይደለም። ጌታ ኢየሱስ ክርስቶስ ያችን ሳምራዊቷን ሴት ባልሽን ጠርተሽ ነው ያላላትም? ባልሽን ይዘሽ ነው የምትሄጂው ሰማይ። ታማኝነትሽ የሚለካበት ነው። ያ ልጆችሽን ሰበስበሽ ነው ጌታ ፊት የምትቆሚው። አደራሽ ናቸዋ። እኔ አሁን እንደ ቄስ የህዝብ አገልግሎት አደራ አለብኝ አይደል? አንድ አባወራ ቤተሰቡ አደራዎቹ ናቸው። አንድ እናት ቤተሰቦቹ አደራዎቿ ናቸው። እና ይሄንን ትልቅ ኃላፊነት ተሸክመን እንደምንኖር አስበን አልፈታትም ማለት አለ። አልፈታትም ስትይ ሁሉ የችግሮች መፍትሄ አላቸው። ፈታት አለው ብሎ አንድ ሰው ሲያስብ ግን ችግሮች መፍትሄ የላቸው። ችግሮች ወደዛ እያንደረደሩ እያንደረደሩ ይመጣሉ። እና ፍቺ ማለት ልጆች ላይ ቁጭ ብለሽ የፍርድ ችሎት ላይ ተቀምጠሽ ሞት እንደመፍረድ፣ ልጆች ላይ ተራቡ፣ ተጠሙ፣ ተሰደቡ፣ ተጨነቁ፣ ተጎዱ እንደማለት ነው። እንዴት አይነት ከባድ ችግር እንዳለ መቼም አንቺም ስታማክሪ ይገባሻል፣ ታያለሽ። እኔም እንደ ቄስ የሰዎችን ነገር ስሰማ ያለው ልጆች ምን አይነት ችግር ውስጥ እንደሚገቡ። አንድ ወጣት ልጅ ምን አለኝ፣ እናትየው ከአባትየው ጋር በልጅነታቸው የተፋቱት እና አባቱን በጣም ይወድ የነበረ ልጅ ነው። በኋላ እናትየው ስለምትወደው ልጁን እናትየው ታሳድግ ተብሎ ተሰጣት እና ሌላ ክፍለ ሀገር ይኖራል አባትየው። ሁሌ ናፍቀዋል፣ ሁሌ ናፍቀዋል፣ ግን ሊያገኘው አይችልም። ስልክ የለም። አሁን እንዳሁኑ በዚህ ደረጃ ላይ በዚህ በአሁኑ ዘመናዊ ዓለም አይደለም፣ ያኔ ቀደም ባለው ጊዜ የነበሩ ናቸው።
በቃ ሁሌ ጠዋትና ማታ አባቴ ይሞታል ያልኩ ነው ማስበዋል። በር ሲንኳኳ የአባቴን ሬሳ ይዞ የመጡ ይመስለኝ ነበራል። እንደፈራሁት አባቴ እንደሞተ መጥቶ ተነገረናል። ይሄ ልጅ ከሴት ጋር መኖር፣ ይሄ ሴት ማግባት አልፈልግም፣ አባቴን ይፈልጓሉ ይላል። አባቱን አጥቶታል። እና በህይወቴ ሁሉ አባቴ በቃ ጓደኞቼ ወንዶች ናቸው፣ በቃ ህይወቴ ተበላሽቷል። እና እንዴት በልጆች ላይ መፍረድ፣ እንዴት አይነት ፍርድ መፍረድ እንደሆነ ወላጆች ፍቺ የሚባለውን ነገር ስንወስን ማሰብ አለብን። እንግዲህ ከኖርን ለልጆቻችን የምንኖረው ጥሩ ትምህርት ቤት መውሰድ፣ ጥሩ ልብስ ማልበስ ብቻም ሳይሆን ለልጆቻችን ጌታችን መስቀል ላይ የተሰቀለው ለእኛ ለልጆቹ ነው። በቃ ራቁቱን የተሰቀለው ራቁታችንንም ቢሆን ተሰቅለን ልጆቻችንን ማትረፍ አለብን። መሸከም የሚገባን ተሸክመን እና ፍቺ በልጆች ላይ የሚፈጸም ከፍተኛ የጥቃት የጉዳት ውሳኔ ነው እና ራስንም ከመውደድ የሚመጣ ነው። ሰው በጣም ራሱን ሲወድ የሚወስነው ነው። እኛ ስንፈጠር የተሽኮነ እጆቻችን እንደዚህ ያቅፋሉ፣ ይዘረጋሉ። ሲፈጥረን ራሱ ይሄ ምህንድስናው የተፈጥሯችን ምህንድስና አቃፊ ነን፣ ያዥ ነን እና ጠባቂ ነን፣ ተመልካች ነን። አንገት አንገት አለን፣ ዞር ብለን ተመልካች። እንደዚህ አይነት ይሄ ተፈጥሯዊ ምህንድስናችን ራሱ ከራሳችን ያለፈ ለሰው የሚጠቅም እንድንሆን አድርጎ ነው የሰራ፣ እንድናቅፍ፣ እንድንይዝ፣ እንድናይ ዞር ብለን። እና እንደዚህ አይነት ሰው እኔ ብቻ ነኝ፣ እኔ ብቻ ልኖር ብሎ ቤቱን አፍርሶ መሄድ የለበትም። ችግር ግን የለም ማለት አይደለም። ችግር ሊኖር ይችላል። ግን ችግርን አሁን ብዙ ጊዜ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር ይላል። ለእግዚአብሔር ቃል በራሱ በእምነቱ ተቋሙ በኩል ለሚሰጠው አምላካዊ ቃል ትምህርት ትኩረት መስጠት። አየሽ፣ ሰው በእንጀራ ብቻ አይኖርማ። ሰርተሽ ዳቦ በልተሽ ጠጥተሽ ብቻ ብትኖሪ እንደ አራዊት ነው የምትኖሪው። ግን ሰው በእንጀራ ብቻ አይኖርም። እግዚአብሔርም ቃል እየሰማ ስታጠፊ ራስሽን ታይበታለሽ፣ ትመግቢበታለሽ፣ ደካማነትሽን ትቆጣጠሪበታለሽ። እና የእሱም ችግር ፍቺ የሚባለውን ነገር ለመወሰን ያደርሳል። ሌላው እንዲያው ብዙ ጊዜ የማይነሳ ነገር ልንገርሽ። አሁን አብዛኛው ፍቅር፣ ጋብቻ ፍቅር ማለት ሆሊውድ ላይ እንደምናየው ፊልም ይመስለን የጋብቻ ሩካቤ ማለት ዓለም በፊልም ኢንዱስትሪ አምርታ የምትልክልን የፖርኖግራፊ ህይወት ነው ብለው የሚያስቡ በጣም ብዙ ወጣቶች አሉ። እሱን ይዘው ነው ጋብቻ ላይ የሚመጡት እና ያቺ ሴት ከአውሬ ጋር መኖር ያቅታታል። ከአውሬ ጋር ስንት ዓመት ትኖሪያለሽ? ስንት ቀን? ኖህ ከአውሬ ጋር ኖሯል። 40 ቀን መርከብ ውስጥ 40 ቀን ብቻ ነው የቆየው። ከ40 ቀን በኋላ መርከቡን ከፍቶ ማስወጣት አለበት። ሰው መኖር ያለበት ከሰው ጋር ነው። አየሽ፣ ከአውሬ ጋር መኖር ኑሮን ከአውሬዎች ጋር እንደመኖር አይነት ልምምድ ውስጥ የገቡ ያም ከባድ ችግርና ቀንበር የሆነባቸውና መኖር የሚያቅታቸው በጣም ብዙ ሴቶች አሉ። እና ወንዶችም ሊያስቡበት ይገባል። እንደ ሰው መኖር፣ እንደ ሰው ማሰብ፣ እንደ ሰው መስራት፣ እንደ ሰው ኃላፊነት መወጣት ያስፈልጋል። ይህንንም አንድ ላይ ማንሳት
በጣም ቆንጆ። እንደ ቤተ ክርስቲያንስ ፍቺ የሚፈቀድባቸው መንገዶች አሉ ወይ?
አዎ፣ ያው ፍቺ ሐዋርያው ጳውሎስ የተናገረው ነው። የቤተ ክርስቲያንን መረጃ በዝሙት ምክንያት ለምሳሌ ባልየው ሲያመነዝር ብታገኘውና ይቅር ልትለው ካልቻለች ልትፈታው ትችላለች። ይቅር ልትለው ግን ትችላለች። ምክንያቱም እግዚአብሔር በብዙ ይቅርታ እኛን አመንዝራዎችን ነው ይቅር የሚለን፣ ሌቦችን ነው ይቅር የሚለን። ቅድሚያ ለይቅርታ ይሰጣል። ግን ይቅር ማለት አቃተው ልቤ ካለች ፈታ በቁርባን አግብታ እንኳን ከሆነ ሌላ ሰው በቁርባን ማግባት ትችላለች። ምክንያቱም እሷ ከሕግ ነፃ ነች። ወንዱም እንደዛ ባሏ ቢሞትባት እንደዚሁ ሌላ ሰው ማግባት ትችላለች። ከዛ ውጭ ግን በሆነው ባልሆነው አትፋቱ የሚለው ቃል የቤተክርስቲያንም ትምህርት ነው። በሆነው ባልሆነው ልፋታ ግን ካለ አንድ ሰው መፋታት ይችላል፣ ማግባት ግን አይችልም ይላል ጳውሎስ። በሆነ ባልሆነው የምትፋቱ ከሆነ ሳታገቡ ኖሮ ነው የሚለው። ጋብቻ ምንድን ነው? Game አይደለም፣ እያነሳሽ የምትጫወችው አይደለም። ሰው የሰው ህይወት ነው። አንድ ሰው አንድ ወንድ ወደ አንድ ሴት ነው የሚሄደው። አይምሮ ወዳላት ክብር ወዳላት ሴት ነው የሚሄደው ላግባ ብሎ። ያችን ሴት አክብሮ መያዝ አለበት። ያን ወንድ ያችን ሴት አክብራ መያዝ አለባት። ፈታው ሌላ ቦታ እስቲ የራሴ ልጅ ናት ብሎ ያስብ እስቲ። የሚፈታትን ያስብና የሚያገባትንም ያስብ። አንድ ወንድ ይሰማዋል፣ እሺ ይለዋል ልቡ። እህቴ ናት ብሎ እስቲ ያስብ እና ሰው እንደዚህ የእግዚአብሔር ቃል ባልንጀራህን እንደ ራስህ ነው እየው የሚለው፣ ውደደው እንደ ማለት እንደ አንቺን እንደ ልጄ እንደ ትንሿ እህቴ ሳይሽ ነው ማዝንልሽ፣ እንደ ሰው ምቆጥርሽ። አለዛ ግን ለእኔ game መጫወቻ ልትሆኚ ትችያለሽ። እና ሌላ ቦታ ሄዶ እንደ ልብ ተፋቶ የሚኖር ሰው ሳያገባ ይኖር ይላል እግዚአብሔር።
ወደ መጨረሻው ሀሳብ ስንሄድ ደግሞ ባለትዳሮች ወደ ትዳር ማማከሪያ ተቋማት መሄዳቸው ምን ያክል ይጠቅማል? ብዙ ሰዎች ይፈራል። ወደ ትዳር ማማከሪያ ተቋማት ሲሄዱ ሚስጥሬ ወይ ይሰማብኛል ምናምን የሚል ፍርሃትና ስጋት አለባቸው እና እንደ መምህርነቱም እንደ አማካሪነቱም እዚህ ላይ ምን ይመክራሉ?
በጣም ጠቃሚ እንጂ ታማክሪያለሽ እኮ በዛም በዚህ ወደ አሉታዊ መንገድ ጓደኛ ጋር ትወስጀዋለሽ ጉዳዩን፣ እናት ጋር ትወስጀዋለሽ ጉዳዩን፣ ችግር ሲፈጠር አባት ጋር፣ ክፉ መካሪ ጋር ትወስጀዋለሽ ጉዳዩን። ማማከር ግድ እኮ ነው። በቃ ልዩነቱ ምንድን ነው? ባለሙያ ያማክርሽ፣ ኃላፊነት የሚሰማው ሰው ያማክርሽ ማለት እንጂ አማካሪማ የሌለው የለም። ግን ሁልጊዜም ቢሆን ሚሻል መካሪ ያስፈልጋል እና ምክር ከተማን ታተርፋለች ከጥፋት አይደለም ቤተሰብን። እና ቅድም እንዳልኩሽ እኮ ነው፣ እኔ መጽሐፍ ስለመከረኝ ነው መኖር የቻልኩት። ብዙ ነገር አሳየኝ። የጋብቻ አማካሪዎች ብዙ ነገር ሊያሳዩ ይችላሉ። በጣም አስፈላጊ ነው። እንደውም የኢትዮጵያ ሕዝብ የኢትዮጵያ ቀሳውስት ባይኖሩ በ stress በፍቺ ብዙ ሰው ያልቅ ነበር። የኢትዮጵያ ቀሳውስት የሰዎችን ችግር እናዳምጣለን። ይሄ እኛ ኦርቶዶክሳውያን ቤት ውስጥ ኑዛዜ አለ። ኑዛዜ ማለት ችግሮቻቸውን ስንሰማ ነው የምንውለው። የ psychiatrist ኦችን ስራ ነው የምንሰራው። እናዳምጣቸዋለን። ከዛ ደግሞ የእግዚአብሔር ቃል ጠቅሰን እንነግራቸዋለን። የካህናት ምክር ባይኖር የኢትዮጵያ ሕዝብ እንደ ሕዝብ በጣም ይበተን ነበር እና ያ ምክር ነው ያን ሕዝብ ያቆመው። አየሽ፣ በየቤተ እምነቱ እንግዲህ እኔ በኦርቶዶክስ ነው የማውቀው። በየቤተ እምነቱ ያሉት የእምነት መሪዎች ሕዝብ ቤተሰብ መግባታቸው ችግሮችን መፍታታቸው እኮ ነው የጠቀመውና አማካሪማ በጣም አስፈላጊ ነው። በጣም የሚደገፍ ነው። በዘመናዊ ዓለም ብዙ ችግሮች ሲፈቱም አይቻለሁ። እኔም even እኔም እንደ አገልጋይ ወደ አማካሪ የምልካቸው ሰዎች አሉ። አንዳንዴ ሰማ ሰማና የስነ ልቦና ውስብስብ ችግር ያለባቸው ሰዎች የተሻለ ባለሙያዎች እንዲያዩዋቸው እኔ ራሴ አደርጋለሁ። ጥቅምም እንዳለውና ውጤትም እንደሚያመጣም አይቻለሁና በጣም የሚበረታታ ነገር።
ቆንጆ ቆይታ ነበረን። ለወጣቶች በትዳር ህይወት ውስጥም ላሉ ሰዎች ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
ወጣቶች አግቡ፣ ማግባት ጥሩ ነው። ሴቶች ልጆች የማግባት ችግር ለማግባት የመወሰን ችግር የለባቸውም። ለሚስት የመዘጋጀት ችግር ግን አለባቸው። ሚስት ባል ሲፈልጉ ብቻ መዋል የለባቸው። ሚስትን ሲፈልጉ እነሱ ውስጥ ያለች ሴት ሚስት ነኝ እኔ እናት መሆን እችላለሁ፣ ምንድን ነው ማወቅ ያለብኝ? አንዳንዴ እግዚአብሔር ይኸውልሽ ጊዜውን የሚያዘገየው የምታገባበትን ሴትዮዋ እስክትዘጋጅ ድረስ ነው። በሰው አይቀልድማ እግዚአብሔር። ለእሷ አንድ ወንድ ሲያመጣላት እንድታስጨንቀው አይፈልግም፣ እንድትዘጋጅ ግን ይፈልጋል። ጊዜ የሚሰጥሽ ለዚህ ነው። ራሷን በደንብ ማብቃት፣ ማንበብ፣ ከእናቷ ምክር መጠየቅ። እንዴት ነው አባቴን የቻልሽው ማለት ብዙ ሴቶች አሁን እንዴት ጠይቀው ያውቁ። አባቴ እንዴት ነው የቻልሽው? ከአባቴ ጋር እንዴት ተገናኛችሁ? ስትጣሉ ምን አረጋችሁ? እንዴት አላችሁ ታረቃችሁ? ይህን ችግር እንዴት አለፍሽው? ከእናት መጠየቅ፣ መልካም መልካም ከሚመክሩ ሰዎች ራስን በደንብ እየሰሙ ማብቃት፣ ወንዶችም ከማንበብ እና በተለይ አብዛኛው የዚህ የሚዲያው ዓለም በአብዛኛው አሉታዊ ነገሮችን ነው የሚነግረን ስለ ትዳር። ሴት አይታመንም፣ ሴቶች እንደዚህ ናቸው፣ በቃ ሰይጣን የሚሰራበት ዓለም ነው እና እንዴት እንደሰሙ ተጠንቀቁ ወንዶች ማለት እፈልጋለሁ። እና ማንም ማንም ይሄን ሰምቶ ቢኖሩ አያገባም ነበር ከኔ ጀምሮ። በቃ እንዲህ ነው ትዳር፣ እንዲህ ነው ሴት፣ እንዲህ ናት፣ ወንድ እንዲህ ነው የሚባለው ወሬ ሰምተን ቢሆን ኖሮ አናገባም ነበር። ሁላችንም ቆመን ነበር የምንቀረው። ግን risk ወስደን ነው ያገባነው። በቃ ህይወታችን ውስጥ የምንወስደው risk አለ። ያን risk ስንወስድ ውጤታችንን በዛው ልክ እና ወጣቶች ወንዶች ለማግባት እንዳትፈሩ፣ ራሳችሁን ግን አዘጋጅታችሁ ሂዱ። ገንዘብ ብቻ አይደለም፣ በደንብ እኔ ባል ጥሩ ባል ጥሩ አባት መሆን አለብኝ ብሎ ማሰብ ያስፈልጋል። ሴት ልጅ የሚያቆላመጥ ንግግር መናገር ብቻ አይደለም ዝግጅቱ። ልጄን መሸከም እችላለሁ ወይ፣ ለልጄ መመገብ መጋቢ መሆን ምሳሌ መሆን እችላለሁ ወይ ማለት ወንድም ልጅ ያለበት እና በጣም ራሳቸውን በዚህ ልክ አዘጋጅተው እግዚአብሔርን ደግሞ አምነው በጣም ደግ አምላክ አለን። መንገድ የሚመራ አምላክ አለ። ዳዊት ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። የሰው ልጅ መንገድ ብርሃን እንዲሆን የሚመራ አምላክ አለ። መቼም አምላክ አለ ብለን ሁላችን እናምናለን አይደል? ሁሉም ቤተ እምነት ያ አምላክ በብርሃን ነው የሚመራው ሰው፣ በጣም መልካም ነው እና ወንድ ልጅ ደግ አባወራ አድርጎ መስራት ይችላል። ሴት ልጅ መልካም ሚስት ማድረግ ይችላል። እና እውቀቴ ብቻ ገንዘቤ ብቻ አይደለም ባል የሚያደርገኝ፣ ወንድነቴ ብቻ አይደለም ባል የሚያደርገኝ፣ እግዚአብሔርን መምሰል እንድችል የሚያግዝ ደግሞ መንፈሳዊ ኃይል ደግሞ ይሰጠኛል። እና እግዚአብሔርንም እያመኑ ራሳቸውን በደንብ ሊያሰናዱ ሊያዘጋጁ ይገባል እላለሁ።
በጣም ቆንጆ። ማመስገን የሚፈልጉትም ሰው ካለ እድል ልስጦት።
መጀመሪያ የማመሰግነው አስተማሪን እግዚአብሔርን፣ በሕይወቴ ብዙ አስተምሮኛል። በኑሬ ብዙ አስተምሮኛል። ኑሬ መጽሐፍ አድርጎ አስተምሮኛል። በድክመቴ አስተምሮኛል። ድንቅ አስተማሪ ነው እግዚአብሔርና እሱ የተመሰገነ ይሁን። ባለቤቴን በጣም ወዳትን ባለቤቴን፣ ከዛ ውጭ ደግሞ ብዙ መጽሐፍቶችን አንብቤያለሁ። እናንተን የመሳሰሉ ጥሩ ጥሩ አስተማሪዎች ሚዲያዎችን ያለው አስተማሪዎች ሁላችሁን እግዚአብሔር ይባርካችሁ። የሰውን መንገድ የምታቀኑ አይምሮ ላይ የምትሰሩ ሁሉ እግዚአብሔር ይባርካችሁ። እናንተን አመሰግናለሁ። ጊዜያችሁን ሰው ወስዳችሁ ደግሞ ተቀምጣችሁ የሰማችሁንም ተመልካቾቻችንን አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን። እንግዲህ እኛም እንግዳችን ሆነው አክብረውን እዚህ ስለተገኙ እጅግ በጣም አድርገን እናመሰግናለን። በጣም ቆንጆና አስተማሪ ቆይታ ነበረ።
እግዚአብሔር ይስጣችሁ እናንተም።
ከቀሲስ አሸናፊ ገብረ ማርያም ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እጅግ በጣም እንደተማራችሁበትና እንደተጠቀማችሁበት አምናለሁ። ዩቲዩብ ቻናላችንን የምትከታተሉ subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። የማማከር አገልግሎትን ማግኘት እንፈልጋለን የምትሉ ተመልካቾቻችንም በስልክ ቁጥራችን 09774050 ላይ በመደወል ልታገኙን ትችላላችሁ። ቸር ይቆዩን።